አድማጮቻችን፣ ካሪቡ አውቶሞቲቭ ፕሮግራማችንን ነው እየተከታተላችሁ የምትገኙት። እዚህ ስቱዲዮ የአዋጭ ቁጠባና ብድር ህብረት ስራ ማህበር ምክትል ዋና ስራ አስፈጻሚ የሆኑት አቶ ዳባ ጋዲሳ ከኛ ጋር ተገኝተዋል። አቶ ዳባ፣ ጥሪያችንን አክብረው እንኳን በደህና መጡ።
አመሰግናለሁ። እናንተም ከአባላቶቻችን በተለይም በተሽከርካሪ ብድር ዙሪያ ይነሱ ለነበሩ ጥያቄዎች ማብራሪያ እንድንሰጥ ስለጋበዛችሁን በአዋጭ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበርና በራሴ ስም በድጋሚ አመሰግናለሁ።
አቶ ዳባ፣ እንግዲህ በጣም ብዙ አድማጮች ከእናንተ ህብረት ስራ ማህበር ጋር በተያያዘ ጥያቄዎቻቸውን ልከውልን ባለፈው ሳምንት በካሪቡ አውቶሞቲቭ የቴሌቪዥን ፕሮግራማችን ላይ ዋና ስራ አስፈጻሚውንና መስራቹን እንግዳ አድርገን በርካታ ጉዳዮችን አንስተን ነበርና አዋጭ ቁጠባና ብድር ህብረት ስራ ማህበር ከዚህ በፊት እስከ 17 ዓመት ያገለገሉ ተሽከርካሪዎችን ለሚበደሩ ሰዎች ሲፈቅድ ነበር እንዲገዙ። በቅርቡ ግን አዳዲስ 00 ምንም ያልተነዱ ተሽከርካሪዎች ወይንም በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ብቻ ነው የምናበድረው፣ የምንገዛው የሚል ነገር ተነስቶ ለዛ ነው እንግዲህ ጥያቄዎች ወደኛ በብዛት የመጡት። እንግዳ ባደረግነው ወቅት ዋና ስራ አስፈጻሚውን በአንድ ሳምንት ውስጥ ምላሽ እንሰጣለን፣ ጥናት ላይ ነን ብለውናል። ጥናቱ ምንድን ነው? ምላሻችሁስ ምን ሆነ?
መልካም። ዋና ስራ አስፈጻሚው ለምን ወደ ጥናት መግባት አስፈለገ በሚለው ጉዳይ ላይ ሰፋ ያለ ማብራሪያ ሰጥቷልና እንደው ለምን 17 ዓመት የሆነውን መኪና ስንገዛ የነበረውን መኪና ወደ 00 ለምን ተቀየረ የሚለው የተወሰነች ነገር አንስቼ ወደ ጥያቄ ልምጣና አዋጭ ከተመሰረተ 17 ዓመት ሆኖታል። በአጠቃላይ እስካሁን ባለው ጊዜ ውስጥ ወደ 13.8 ቢሊዮን አካባቢ 36,600 አካባቢ ለሚሆኑ አባላት ብድር አመቻችቷል። የሩቅ ጊዜውን ትተን የዚህን ዓመት ብድር ብቻ ብንመለከት ወደ 5.1 ቢሊዮን ብር አካባቢ ብድር ሰጥተናል። ከዚህ ውስጥ ወደ 3.3 ቢሊዮን ወይም 65% አካባቢ የሚሆነው ለተሽከርካሪ ብድር የተሰጠ ነው። ይሄ የአመቱ እቅዳችን አልነበረም። የአመቱ እቅዳችን ከዚህ በታች ነው። ነገር ግን አጠቃላይ የ6 ወር እቅዳችንን ስንገመግም ከሰጠነው ብድር ውስጥ አብዛኛው ተሽከርካሪ ላይ ነው ያዋለውና ተሽከርካሪ ላይ ማዋሉ ብቻ አይደለም ትልቁ ችግር። አብዛኛዎቹ ተሽከርካሪዎች እድሜያቸው almost ከ15 እና ከዛ በላይ የሆኑ ናቸውና ይሄ በሚሆንበት ሰዓት ላይ ምናልባት ይሄ ገንዘብ ቁጠባና ብድር ህብረት ስራ ማህበር የሚያበድረው ገንዘብ ከየት የሚያመጣ አይደለም። አባላቶች የሚቆጥቡትን ገንዘብ ነው መልሶ እያበደረ ተራ በተራ እንዲጠቀሙ የሚያደርገውና ከዚህ በላይ ለአሮጌ መኪናዎች ይህንን ብድር ማፍሰስ ተቋሙን ለአደጋ ማጋለጥ ነው የሚሆነውና አባሉንም ተጠቃሚ አያደርገውም። ምክንያቱም አሮጌ መኪናዎችን ገዝቶ ወደ ስራ በሚገቡበት ሰዓት ላይ ገና ስራ ከመጀመራቸው በፊት ብዙ ነገሮችን ይጠይቋቸዋል። እነዚህ አሮጌ መኪናዎች ብዙ ጊዜ ያገለገሉ ከመሆናቸው አንጻር፣ ስለዚህ አባሉንም ተጠቃሚ አያደርጉትም፣ ህብረት ስራ ማህበሩንም ተጠቃሚ አያደርጉትም። ህብረት ስራ ማህበሩ ተጠቃሚ የሚሆነው ወይም መልሶ ለሌሎች አባላት የሚተርፈው አባላት የተበደሩትን ገንዘብ በወቅቱ ሰርቶ ሲመልሱ ነው እና አሮጌ መኪና ገዝቶ ለሌላ ወጪ የሚዳርጋቸው ከሆነና የተበደሩትን ገንዘብ በወቅቱ የማይመልሱ ከሆነ ምንም ጥቅም የለውም። ስለዚህ የአመቱ እቅድ ከታቀደውም በላይ ስለተሳካ ቢያንስ አባላት ገና መኪና እናገኛለን ብሎ እየቆጠቡ ስለሆነ ምን መደረግ አለበት? አሁን መኪና ብድር ማቆም አንችልም እና አባሉንም ህብረተሰብ ዋናው ማህበሩንም ተጠቃሚ ማድረግ የሚችለው በጥናት ይመለስ ተብሎ ስናየው በአጠቃላይ ሰፋ ያለ ጥናት ተደርጎ ጥናቱ መልስ እስከሚሰጥ ድረስ ነገር ግን 00 መኪናዎችን እየገዛን የመክፈያ ጊዜያቸውንም እየጨመርን የገንዘብ መጠኑንም እየጨመርን በጥናት ሲመለስ ደግሞ ቢያንስ ሁሉንም ያማከለ እንዲሆን ተብሎ ነበር እና በጥናቱ ምን ተገኘ የሚለውን ስንመለከት ረዥም ጊዜ የወሰደ ጥናት አካሂደናል። በጥናቱ መሰረት ቢያንስ ቢያንስ 17 ዓመት ባይሆን ዜሮም ሳይሆን አማካይ የሆነ እድሜ እስከ 10 ዓመት እድሜ ያላቸውን መኪናዎች መግዛት ብንችል አሁን ባለው ሁኔታ አባላቶችንም ተጠቃሚ ያደርጋል፣ የህብረት ስራ ማህበሩም ለአባሉ የገባውን ቃል ወደ ተግባር ይቀይራል በሚል እሳቤ ይሄ ጥናት ተጠንቶ እንጨርሳለን ካልነው ጊዜ ቀንና ሌሊት ጊዜ ወስደን አጥንተን አባሉን ቢያንስ ከሚቀጥሉት ከግንቦት ወር ጀምሮ የሚተገበር ተጠቃሚ እንዲሁም በሚል እሳቤ አቅርበነዋል።
ስለዚህ በጥናቱ መሰረት 17 ዓመት በፊት የነበረውን ወደ 00 ያላችሁትን 10 ዓመት ድረስ ያገለገሉ ተሽከርካሪዎችን አባላት እንዲገዙ ከዛሬ ጀምሮ ያው ተፈቅዷል ነው።
ተፈቅዷል፣ ከግንቦት 1 ጀምሮ።
በጣም ደስ የሚል ነው እንግዲህ፣ ምክንያቱም አዳዲስ መኪኖች ስንል የምናጣቸውም ነገሮች አሉ። አንዳንዶቹ አዳዲስ ተሽከርካሪዎች መግዣቸውም ውድ ስለሆነ የአባላቶችን ጥያቄ ላይመልሱም ይችላሉ የሚል ፍራቻ አለ። ሌላው በግንቦትና ሰኔ ወር 1.6 ቢሊዮን ብር ለማበደር ተዘጋጅተናል ብላችኋል ሰሞኑን። ከዚህ ውስጥ የመኪና ብድሩ ምን ያህል ነው? ስለ 1.6 ቢሊዮን ብር የብድር ዝግጅት ውስጥ ምን ይሉናል?
መልካም። የህብረት ስራ ማህበሩ የተለያዩ አይነት ብድሮችን ነው የሚሰጠው። በዋናነት አሁን አምስት አይነት ብድሮችን አትኩረን እየሰራንበት ነው። የመጀመሪያው መደበኛ ብድር የሚባል ነው። መደበኛ ብድር ማለት ማንኛውም አባል ለፈለገው ዓላማ ማዋል የሚችል፣ አሁን ባለው ሁኔታ እስከ 1 ሚሊዮን ብር ነው የምንሰጠውና ትምህርት መማር የሚፈልግ ሰው ቢኖር፣ ንግድ መጀመር የሚፈልግ ሰው ቢኖር፣ ያለውን ንግድ ማስፋፋት ቢፈልግ ወዘተ ብቻ ለማንኛውም ዓላማ መጠቀም ይችላል እና አንዱ የብድር ፓኬጃችን ይሄ ነው። ሁለተኛው ንግድ ማስፋፊያ ብድር የሚባል አለ። አሁን ባለው ሁኔታ እስከ 1.5 ሚሊዮን አካባቢና ከዛም በላይ ልንሰጥ እንችላለን። በጥናት ወደፊት ታይቶ ንግድ ላይ ያሉ ሰዎች ንግዳቸውን ማስፋፋት ቢፈልጉ፣ የበለጠ ገንዘብ ቢያስፈልጋቸው ተብሎ ይሄኛውም አንድ የብድር አይነት ነው። ሶስተኛው አሁን የንግድ ተሽከርካሪ በአብዛኛው የብዙ ሰው ፍላጎት ያለበት ብድር ነውና 1.6 ቢሊዮን ብር ለ2 ወር የተበጀተ የበጀት ነው። ግንቦትና ሰኔ ወር ላይ በአማካይ እኩል ብንከፍለው በየወሩ 800 800 ሚሊዮን ብር እንደማለት ነው። ለተሽከርካሪ ብድር ከዚህ ውስጥ የያዝነው ድርሻ 25% ነው በየወሩ። የተቀረውን 25% ለቤት ብድር እናውላለን። ሌላውን 50% መግቢያ ላይ እንደገለጽኩት የንግድ የመደበኛ ብድር፣ የንግድ ብድር ለምንላቸውና ሌሎችም አይነት ብድሮች ይውላሉና ስለዚህ በሁለቱም ወራቶች 25 25% ለተሽከርካሪ ብድር ተመድበዋል።
ጥሩ። ሌላው ጥያቄያችን እናንተ ጋር ቆጥቦ ተበድሮ መኪና ለመግዛት የሚፈልግ ሰው ስንት percent ወለድ ይከፍላል? በስንት ጊዜ ከፍሎ ማጠናቀቅ ይጠበቅበታል? የምታበድሩት ገንዘብ ከፍተኛው ጣሪያውስ ስንት ነው? አጠቃላይ ሂደቱን ቢያስረዱን።
መልካም። አሁን የምንመራበትን ደንብ ነው የምነግርህ። ያ የተለያዩ ውስጣዊና ውጫዊ ሁኔታዎች እየታዩ ደንቦች በየጊዜው ሊቀየሩ ይችላሉ። አሁን በስራ ላይ ያለውን ደንብ ያነሳን እንደሆነ አንድ አባል የሚፈልገውን የብድር መጠን 25% መቆጠብ መቻል አለበት ለተከታታይ 6 ወራት ሳያቋርጥ። ስለዚህ ለተከታታይ 6 ወራት ሳያቋርጥ አንድ ሰው 3 ሚሊዮን ብር ቢፈልግ የ3 ሚሊዮንን 25% መቆጠብ መቻል አለበት ማለት ነው። የብድር ወለዶቹም እንደ የብድሩ አይነት ይለያያል። ለምሳሌ አሁን ስለ ተሽከርካሪ ብድር ስለሆነ በአብዛኛው የምናወራው፣ የተሽከርካሪ ብድር የሚፈልጉ ሰዎች 14.5% ወለድ ይከፍላሉ ብድራቸውን ከወሰዱ በኋላ። የብድር መመለሻ ጊዜውም አሁን እንደ የተሽከርካሪው የእድሜ መጠን ሊለያይ ይችላል። አሁን ባለው ሁኔታ ለምሳሌ 00 መኪና የሚገዛ ሰው የመመለሻ ጊዜው 10 ዓመት ነው የሚሆነው። 10 ዓመት እድሜ ያለውን መኪና መግዛት ፈልጋለሁ ካለ ግን በ5 ዓመት ውስጥ መመለስ መቻል አለበት። ስለዚህ 00 መኪና የሚገዙ ሰዎች በአብዛኛው ተጠቃሚ ነው የሚሆኑት ብለን ነው የምናስበው። ምክንያቱም የመመለሻው ጊዜ በጣም ረዥም ነው። የብድር ጣሪያውን በዛው ላይ ከፍ ይላል። ያገለገሉ ተሽከርካሪዎችን አሁን ለምሳሌ 10 ዓመት ያገለገለውን መኪና 10 ዓመት እድሜ ብትሰጠው 20 ዓመት ይፈጃል ማለት ነው almost የመኪናው እድሜ። እና ከዛ አንጻር ያገለገሉ ተሽከርካሪዎችን መግዛት የሚፈልጉ አባላቶቻችን የብድር መመለሻው ጊዜ 5 ዓመት ነው የሚሆነው። በብድር ወለድ ላይ ግን 00 የሚሆን ያገለገለ ላይ ልዩነት የለውም፣ ተመሳሳይ ነው የሚሆነው።
እንግዲህ አዲስ ተሽከርካሪን ሰዎች እንዲገዙ ለማበረታታት ብላችሁ ነው ወደ 10 ዓመት የወሰዳችሁት።
እውነት ነው።
እዚህ ጋር አንዳንድ ሰዎች ምን ጥያቄ ያነሳሉ? ጥናቱም ተመልክቶት ከሆነ በዛው እንዲመልሱልኝ ስለፈለግኩ ነው። ከተማ ላይ የገበያ ዋጋ የተሽከርካሪ መግዣው እናንተ አሁን ለተሽከርካሪ የምታበድሩት ጣሪያ አለ። እሱን ታሳቢ ያደረገ ነው ወይ? እናንተ የምታስቀምጡት ገንዘብና ከተማ ላይ ወይም መሸጫ ቦታ ላይ ያለው የመኪና መግዣ ዋጋ ተቀራራቢ ነው ወይ ይላሉ። በዛው አብረው ለቤት መኪና ምን ያህል ብር ድረስ ነው ከፍተኛው ብድር የምትሰጡት? ለስራ ተሽከርካሪስ ምን ያህል ነው ከፍተኛው?
መልካም።
በተደጋጋሚ አባላቶቻችን በተለያዩ አጋጣሚዎች በአካልም ሲያገኙን በተለያዩ የመገናኛ መንገዶችም ይጠይቁናል ይህን ጉዳይ። ለምሳሌ አሁን 00 መኪና ብንወስድ ከፍተኛ የብድር ጣሪያው ለንግድ መኪና ከሆነ 3 ሚሊየን ነው። ለቤት መኪና 2.5 ሚሊየን ነው። ጥያቄውን ያነሳህልኝ አሁን የምትሰጡት የብድር መጠን ገበያ ላይ ተሽከርካሪውን መግዛት አይችልም የሚል ነው ጥያቄውና እንበልና 3 ሚሊዮን የነበረውን የብድር ጣሪያውን 5 ሚሊዮን ብናደርገው በነበረው የ10 ዓመት የመክፈያ ጊዜ አባሉ በየወሩ መመለስ የሚጠበቅበት የብድር መጠን ከፍ ይላል። ስለዚህ አሁን ገበያ ላይ ባለው ነባራዊ ሁኔታ አንድ ሰው 3 ሚሊዮን የነበረውን 5 ሚሊዮን ብናደርግ አሁን ራሱ በየወሩ የሚከፍለው የብር መጠን ላይ ስለሚጨመርበት መክፈል ይችላል አይችልም የሚለው ነው ትልቁ የሚቸግርን ነገር እንጂ የብድር ጣሪያውን አይቶ ከፍ ማድረግ ይቻላል። ነገር ግን በከፍተኛ ሁኔታ የአባሉን የመመለስ አቅም ይፈታተነዋል። ስለዚህ እሱ ነው የሚቸግረን እንጂ የብድር ጣሪያውን ለምሳሌ ስንጀምር ከትንሽ ነው የጀመርነውና በዚህ ዓመት ራሱ ብንወስደው የንግድ መኪና ከፍተኛ የብድር ጣሪያ 2 ሚሊዮን ነበር። አሁን ነው 3 ሚሊዮን ያደረግነው እና እሱ ነው የሚቸግረን። እውነት ነው፣ 3 ሚሊዮን ከዛ በታች የሚገኙ መኪናዎች እንዳሉ በተለይ ኤሌክትሪክ መኪናዎች መረጃው አለን፣ እንሰማለን። ከዚህ በላይ እንጨምር ብንል አሁን ባለው ነባራዊ ሁኔታ ግን አባላቶቹን የመክፈል አቅም ይፈታተናልና እሱ ነው የሚቸግረን። በሂደት ግን የአባላቶቻችን አቅም እየጎለበተ ሲሄድ አሁን ልክ ጥናት አጥንተን ሁሉንም ነገር ባይሆንም አንጻራዊ በሆነ መልኩ አባላት በብዛት የሚያነሷቸውን ጥያቄዎች መልስ እንደሰጠነው ሁሉ ይህንንም እያየን በጥናት የምንመልስ ይሆናልና ብዙም አያስቸግረንም እሱ።
ሌላው አቶ ዳባ፣ ከእናንተ ተቋም ብድር የወሰደ ሰው ከዚህ ዓለም በሞት ሲለይ እዳው ወደ ቤተሰብ አይሄድም፣ ይሰረዛል የሚባል ነገር ሰምቻለሁ። ምን ማለት ነው?
እውነት ነው። የህብረት ስራ ማህበር አንዱና ዋናው ዓላማ ተመሳሳይ ዓላማ እና ፍላጎት ያላቸው ሰዎች ያለባቸውን ማህበራዊና ኢኮኖሚያዊ ችግሮቻቸውን በጋራ ለመፍታት የሚመሰርቱት ተቋም ነው። ያ ማለት ለሰዎች ቅድሚያ ይሰጣል። የህብረት ስራ ማህበር አንድ ተበዳሪ አይበላውና ብድር ከወሰደ በኋላ በህይወት ቢለይ እያንዳንዱ ተበዳሪ ብድር ሲወስድ የብድር መድን ህይወት ዋስትና ተብሎ 1% ይቆረጣል። የዓላማው ምንድን ነው? ከእያንዳንዱ ተበዳሪ ያቺ የምትሰበሰበው አንዳንድ percent በሆነ አጋጣሚ ተበዳሪው ህይወቱ ቢያልፍ ያንን ዕዳ ወደ ቤተሰብ መውሰድ ስለሌለብን ከእያንዳንዱ አባል በምትሰበሰበው 1% ዕዳውን እንሸፍናለን። ተበዳሪው በህይወት እያለ መክፈል ይገባው የነበረውን ብድር በወቅቱ ሳይክፍል የቀረ እንደሆነ እንጂ ወቅቱን ጠብቆ በትክክል እየከፈለ ህይወቱ ቢያልፍ ከዛ በኋላ ላለው ዕዳ አባሉ ቤተሰቡ በፍጹም አይጠየቅበትምና ያቆጠቡትንም ቁጠባ ለቤተሰቡ አባላት መልሰን እንሰጠዋለን። ስለዚህ አንድ የህብረት ስራ ማህበር አባል ህይወቱ ቢያልፍ ዕዳው ወደ ቤተሰቡ አይሄድም። ከእያንዳንዱ አባል ብድር በሚወስዱበት ሰዓት ላይ ከምትሰበሰበው የብድር መድን ህይወት ዋስትና ከምትባለው ከ1% ከምትሰበሰበው ገንዘብ ነው የሚሸፈነውና ይህንን በጥብቅ ነው የምንከታተለው። እንግዲህ ሌሎች ማሻሻል የሚገቡ ነገሮች ካሉ ደግሞ እናሻሽላለን።
ጥሩ፣ እንግዲህ ከአባላቶች ከካሪቡ አውቶሞቲቭ ፕሮግራም አድማጮች የመጡ ጥያቄዎች እኛም ያስተዋልናቸውን አጠራቅመን ነው ጥያቄውን እያቀረብን የምንገኘው። በተለያየ መንገድ ወይንም ቸግሮን ሀሳብ ቀይረን የቆጠብነውን ገንዘብ ለመውሰድ ስንፈልግ እስከ 2 ወር ይወስዳል፣ ወዲያው አይመለስልንም የሚል ጥያቄ ይነሳልና ሀሳብ ከቀየሩ ገንዘቡ የነሱ ከሆነ ወዲያው መውሰድ የማይቻልበት ነገር አለ ወይ?
ምንም ምክንያት የለም። አሁን ያለንበትን ሁኔታ ብናነሳ ለምሳሌ 17 ዓመት የነበረውን መኪና ለጊዜው አቁመን 00 መኪና ብቻ ነው የምንገዛው የሚል ነገር መልእክት ስናስተላልፍ ሰዎች ወዲያውኑ ስሜታዊ ሆኑና ገንዘባችንን ካላወጣን አሉ። ገንዘባቸውን ማውጣት መብት ነው። ነገር ግን እኛ ይህንን ነገር በጥናት እንደምንመልስ ስለምናቅና አባላትን ቢያንስ ሰከን ብሎ እንዲያስቡ፣ እንዲረጋጉ እና የተጠየቀውም የወጪ ጥያቄ መጠን በጣም ብዙ ሰው ስለሆነ ቢያንስ አንደኛ አባላት ገንዘባቸውን ካወጡ በኋላ አሁን ዛሬ 10 ዓመት የሆነውን መኪና እንገዛለን ስንል ብዙ ሰው ሊቆጭ ይችላል። መልሶ ያንን ገንዘቤን ባላወጣው ኖሮ ዛሬ ተጠቃሚ ሆን ነበር ብሎ።
የመጀመሪያው አባላቱ ቢያንስ የማሰቢያ ጊዜ እንዲኖራቸው በማሰብ ነው። ሁለተኛ ለአባላት ወጪ የምንሰጠው ገንዘብ ይሄ የህብረት ስራ ማህበር ነውና አባላት ይቆጥባሉ። የቆጠቡትን ገንዘብ ለአባላት መልሰን እናበድራለን። የተበደረው ገንዘብ አባላቶች ሲመልሱ መልሰን ለሌላ እናበድራለን እንጂ ዝም ብሎ ተጠራቅሞ የሚቀመጥ cash ገንዘብ የለም፣ እንዲኖርም አይፈለግም። የተወሰነ liquid cash መያዝ ያለብህ በህጉ መሰረት ካልሆነ በስተቀር። ስለዚህ የመጀመሪያው አባላት ወጪ በሚጠይቁበት ሰዓት ላይ ቢያንስ እንዲቆዩ የምናስበው በጥናት የምንመልሳቸው ነገሮች እንደሚኖሩ ስለምናቅ እና ዋናው ዓላማችን አባላቶቻችን ከግንዛቤ እጥረትም ተነስቶ ገንዘባቸውን በስሜት ተነሳስቶ ወጪ ሊጠይቁ ስለሚችሉ ለእነሱም የማሰቢያ ጊዜ ለመስጠት በማሰብ ነው። ሁለተኛ እንደገለጽኩትም እናበድራለን፣ እንሰበስባለን፣ መልሰን እንሰጣለን። በዛ መካከል ላይ transaction በሚኖርበት ሰዓት ላይ ወዲያውኑ ባንክ አይደለም፣ ይሄ ባንክ አስቀምጠህ እንደምታወጣው አይደለም። የተወሰነ ጊዜ ጠብቁ ሊባሉ ይችሉ ይሆናል እንጂ እነዚህ 2 ወር የሚባሉ አብዛኛው ያው አባላቱ ተጠቃሚ እንዲሆኑ ቢያንስ ሰከን ብሎ እንዲያስቡ ለማስቻል ነው። ነገር ግን በማንኛውም ሰዓት አባሉ ወጪ የራሱ ገንዘብ ነው፣ ከፈለገ መውሰድ ይችላል። በዛ sense ነው እንጂ አይገደዱም።
ሌላው እንግዲህ 17 ዓመት ያገለገሉ ተሽከርካሪዎችን አባሎቻችሁ እንዲገዙ እየፈቀዳችሁ ነበር ከዚህ በፊት። በኋላ ላይ ወደ አዲስ ተሽከርካሪ ወይም ኤሌክትሪክ ኃይል ተጠቃሚ ተሽከርካሪ ሀሳባችንን ቀይረናል ስትሉ እርስዎ እንደጠቀሱት ብራቸውን ያወጡ ሰዎች አሉ። እነኚህ ሰዎች አሁን ወደ 10 ዓመት ስታደርጉት መበደር እንፈልጋለን ካሉ መበደር ይችላሉ?
ያወጡት የገንዘብ መጠን ይወስነዋል። መግቢያ ላይ እንደገለጽኩት አንድ ሰው ብድር ለመውሰድ አሁን በምንመራበት ደንብ መሰረት ቢያንስ ለተከታታይ 6 ወራት ሳያቋርጥ መቆጠብ መቻል አለበት ብለናል። ይሄ የምንመራበት ደንብ ነው። ለምሳሌ አንድ ሰው 2 ሚሊዮን ብር ብድር ለመውሰድ 500 ሺህ መቆጠብ አለበትና 17 ዓመት የነበረው መኪና ወደ 00 ወርዷል ሲባል ከ500 ሺህ ውስጥ ምሳሌ ነው ማነሳለ 300 ሺህ ብር አውጥቶ ከሆነ የሚቀረው ቁጠባው ላይ 200 ሺህ ነው። ዛሬ 10 ዓመት ሆኗል ሲባል ያንን 300 ሺህ መልሼ ዛሬውኑ ልበደር ግንቦት ላይ ተጠቃሚ ሊሆን ቢል አይችልም። ምክንያቱም ግንቦት አሁን በዚህ ወር የሚያስገባው ያ ገንዘብ መጠን አጠቃላይ መቆጠብ ከሚገባው ጋር ስታነጻጽረው ከ50% ወይም ከ60% በላይ ሊሆን ይችላል እና እንደዚህ አይነት ቁጠባ አይመከርም። አባላቶቻችን ወጪ ሲጠይቁ ቢያንስ ጊዜውን ረዘም የምናደርግባቸው እንዲህ ሰከን ብሎ እንዲያስቡ ነው እንጂ ዛሬ ገንዘብ አውጥተህ ዘንድ የህብረት ስራ ማህበር በነገራችን ላይ አሁን ተመሳሳይ ዓላማና ፍላጎት ያላቸው ሰዎች በጋራ የሚመሰርቱት ተቋም ነው ሲባል ማንኛውም አይነት የህብረት ስራ ማህበሩን የሚያጋጥመውን ችግሩን ቢኖር አብሬው ተቋቁሜው አብሬው ተካፍዬ የህብረት ስራ ማህበሩን ዘለቄታዊነት አረጋግጣለሁ ብለህ አምነህበት የምትገባው ነው እንጂ የሆነ ብድር ጠይቀኸው በሆነ ምክንያት ይዘገይብሃል፣ ትንሽ ይቆይብሃል ሲባል አኩርፈህ የምትወጣ ከሆነ የህብረት ስራ ማህበሩ ሀሳብ ጽንሰ ሀሳብ አልገባህም ማለት ነው። እና አባላቶቻችን በዚህ ደረጃ ግንዛቤያቸውን እንዲያዳብሩ እኛ የምንችለውን ሁሉ እናደርጋለን። እና ወጪ ያደረጉ ሰዎች በተለይ ከፍ ያለ ገንዘብ ያወጡ ሰዎች በዚህ ግንቦት ወር ላይ ተጠቃሚ አይሆኑም።
ጊዜ ለሙሉ ካወጡትስ እነሱ ጭራሽ
አባልነቱን ካላቋረጠና ገንዘቡን ሙሉ ለሙሉ ካወጣ ግን እንደገና ተከታታይ 6 ወር መቆጠብ መቻል አለበት። አባልነቱን ካቋረጠ ግን እሱ ሌላ ጥያቄ ነው የሚሆነው።
መልካም። ሌላው ከአድማጭ የመጣልን ጥያቄ አንድ ተሽከርካሪ መግዛት የሚፈልግ ሰው መጀመሪያ በ6 ወር ለሚገዛው ተሽከርካሪ 25% መቆጠብ አለበት ትላላችሁ።
አዎ።
ለምሳሌ የሚገዛው ተሽከርካሪ 1 ሚሊዮን ብር ቢሆን 250 ሺህ ብር በ6 ወር መቆጠብ አለበት።
አዎ።
እናንተ የምታበድሩት 75%ኡን ነው። ወለድ ስታስከፍሉ ግን እሱ ያበደረውን 25 እና የእናንተን 75 ጨምራችሁ ለ100%ኡ ነው ወለድ የምታስከፍሉት የሚባል ነገር አለ። ይሄ ቢብራራ።
መልካም። ይሄ የኔ ገንዘብ ነው፣ ይሄ የኔ ገንዘብ አይደለም የሚባል ነገር የለም። ብድር ሲጠየቅ አሁን 25%ኡን መቆጠቡ ብድር ለመጠየቅ ብቁ ነው የሚያደርገው። ስለዚህ 25%ኡ የራስህ ነው፣ የተቀረው 75%ኡ የሌላ ሰው ነው የሚባል ነገር አይደለም። አንድ ሰው 25% ሲቆጥብ ላስቀመጠው ቁጠባ በየወሩ ወለድ ይታሰብለታል። ለምሳሌ አሁን ባለው ነባራዊ ሁኔታ እኛ ለመኪና ብድር 14.5% ነው ወለድ የምናስከፍለው። አባሉ ሲያስቀምጥ አሁን ባለው ሁኔታ 7%፣ 7.5% ሊሆን ይችላል የሚታሰብለት፣ እንደዛ አካባቢ ነው። ስለዚህ ያችን በመሀል ላይ ያለችውን margin እኛ charity organization አይደለም የህብረት ስራ ማህበር። የህብረት ስራ ማህበር ለትርፍም ለሌላም የተቋቋሙ አይደለም። ማለት ግን ምክንያታዊ በሆነ መንገድ በስራ አጋጣሚ የሚያገኙትን surplus ነው የምንለው ወይም ምንድነው በአማርኛ የተትረፈረፈ የምንለው በስራ አጋጣሚ የምታገኘው ነው። እና አሁን ባለው ለምሳሌ 31 branch ኦች አሉን፣ ከ430 በላይ ከ400 በላይ ሰራተኞች አሉን እና ይሄን ሁሉ ወጪ የምንሸፍነው ከዚች መካከል ላይ ከምናገኛት ገንዘብ ነው። አንድ
7% አካባቢ።
ምክንያቱም ላስቀመጠው ቁጠባ እያሰብንለት ነው ወለድ። ሁለተኛ የህብረት ስራ ማህበር አባል ሲኮን የተቋሙ ባለቤት ነው የምትሆነው። ከእያንዳንዱ ተበዳሪ አባል የሚሰበሰበው ወለድ በአመቱ መጨረሻ ላይ ትርፉ እንደየአባሉ ተሳትፎ ወይም የ share መጠን dividend ይሰጣቸዋል። ስለዚህ አንድ ሰው ቁጠባ ሲቆጥብ ላስቀመጠው ቁጠባ ወለድ እየታሰበለት ነው። በአመቱ መጨረሻ ላይ ተቋሙ ከሚያተርፈው ትርፍ ላይ ትርፍ ተካፋይ ነው የሚሆነው። Almost calculation ልስራ ብትል በዛች መካከል ያለችው ለህብረት ስራ ማህበሩ የምትቀረው የስራ ማስኬጃ ገንዘብ በጣም ትንሽ ነው የምትሆነው እና እውነትም ነው ከ1 ሚሊዮን ብር በላይ ነው ወለድ የምናስከፍለው። የምናስከፍልበት ምክንያቶች ደግሞ አሁን በገለጽኳቸው ምክንያቶች ናቸው። ዕዳውን ከዘጋ ለምሳሌ አንድ ሰው 10 ዓመት ያገለገለውን መኪና በ1 ሚሊዮን ብር በለስ ቀንቶት ገዝቶ ወይም በ2 ሚሊዮንም ይሁን በማንኛውም amount ዕዳውን ከዘጋ በኋላ ያቺ 25% ዕዳውን እስከሚጨርስ ድረስ እኛ ጋር ስለሚቆይ ዕዳውን ከጨረሰ በኋላ የራሱ ገንዘብ ነው። ገንዘቡ እኛ ጋር እስከቆየበት ድረስ የነበረው አጠቃላይ ወለድ ታስቦ ይሰጠዋል። ስለዚህ ተጠቃሚ ነው የሚሆነው።
መልካም። አቶ ዳባ ጋዲሳ የአዋጭ ቁጠባና ብድር ህብረት ስራ ማህበር ምክትል ዋና ስራ አስፈጻሚ ለካሪቡ አውቶሞቲቭ ፕሮግራም አድማጮች እዚህ ስቱዲዮ ድረስ መጥተው ሰፋ ያለ ማብራሪያ ስለሰጡልኝ በእኔና በአድማጮች ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። በማንኛውም ሰዓት ላይ እኛ ለህብረት ስራ ማህበሩ አባላቶቻችን፣ ለአጠቃላይ ማህበረሰቡ በዚህ ዙሪያ የሚፈልጓቸው ማብራሪያዎች ካሉ አብረን እንደምንሰራ በዚህ አጋጣሚ እገልጽላቸዋለሁ። በድጋሚ እናንተም በዚህ ዙሪያ ማብራሪያ እንድሰጥ እድሉን ስለሰጣችሁን፣ ስለጋበዛችሁን፣ ስላከበራችሁን በጣም እናመሰግናለን። አመሰግናለሁ።
መልካም።